በመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን በመጋቢነት ሲያገለግል ይታወቃል። ተጫዋች፣ መካሪ፣ አንባቢ፣ ትጉህና በብዙዎቻችን ዘንድ እጅግ ተወዳጅ ነው። ብዙዎችን በመምከርና በማቅናት እንዲሁም በግልጽነቱና በፍቅሩ ከፓስተር አብይ አባተ የማንረሳቸው ግሩም ትዝታዎቻችን ናቸው። በድንገት ባልታሰበ ሁኔታ ሰኔ 1 2014 ዓ.ም ምሽት ላይ ዜና እረፍቱን ስንሰማ እጅግ አዘንን። ወንድም መካሪ በማጣታችን ትልቅ ሐዘን ውስጥ ገባን። ነገር ግን ፓስተር አብይ አባተ በብዙ ትጋት ወደ አገለገለውና ወደሚወደው ጌታ መሄዱን ስናስብ መጽናናት ሆነልን። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ለመላው ቤተሰብ፣ ለወዳጅ ጓደኞቻቸው በሙሉ መጽናናትን እየተመኘን ፓስተር አብይ አባተ ከነ አገልግሎቱና ተወዳጅ ባህሪው ያደረገው መልካም ነገር በሙሉ ሁልጊዜም በልባችን ይኖራል እንላለን።
እንግዳ ነኝ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም።
ሄደ ሄደ አምላኩ ሄደ፣ ኢየሱስን አምኖ ዓለምን ካደ፣ ሄደ ወደ አባቱ ሄደ፣ ሄደ ሄደ ወደ አምላኩ ሄደ፣ እግዚአብሔርን ብሎ ሄደ ወደ ጉያው ሄደ፣ ሄደ ሄደ ወደ አምላኩ ሄደ፣ ኢየሱስን አምኖ ዓለምን ካደ፣ ሄደ ወደ አባቱ ሄደ።
የዮሐንስ ወንጌል ምዕራፍ 5 ከቁጥር 24 እስከ 29። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ሥልጣን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። አሜን። እንቀመጣለን። አሁን እግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ፓስተር ካሌብ እግዚአብሔርን ቃል ያሰማል።
ወንድማችን ለፓስተር አብይ አባተ ቤተሰቦች፣ ጓደኞችና ዘመዶች ሁሉ መጽናናቱን ይስጥናል። እግዚአብሔር ቃል አነብና እንጸልያለን። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። በጌታ ቃል የምንላችሁ ይህን ነው። እኛ በሕይወት ያለንና ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና በክርስቶስ የሞቱትም አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወት የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህም መሠረት ለዘላለም ከጌታ ጋር እንሆናለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ። እንጸልይ።
እግዚአብሔር አባታችን ሆይ እናመሰግንሃለን። የመጽናናት ሁሉ አምላክ የሆንክ፣ የሰላም አለቃ፣ የሰላም አባት የሆንክ እናመሰግናለን። ቃልህን ደግሞ ግለጥልን። እግዚአብሔር አምላክ ሆይ፣ እዚህ ላለነው ሁሉ መጽናናትን በልባችን እንድታደርግልን በልጅህ በኢየሱስ ክርስቶስ ስም እንጠይቅሃለን። ስለ ሁሉ እናመሰግናለን። አንተ አዋቂ ነህና ለምን እንዲህ አደረግክ እንዲህ አደረግክ አትባልምና እናከብርሃለን፣ እናመሰግናለን። በኢየሱስ ክርስቶስ ስም። እግዚአብሔር የተመሰገነ ይሁን። ሁላችንም እንደምናውቀው ዓለማችን በእነዚህ 2 ዓመታት ብዙ ነገሮችን አስተናግዳለች። የኮቪድ-19 ወረርሽኝ አስተናግዳለች። በሚሊዮን የሚቆጠሩ ሰዎች ሞተዋል። በረሃብ የሞቱ አሉ፣ በጦርነት የሞቱ አሉ፣ በተለያየ ሰው ሰራሽና ተፈጥሯዊ አደጋ የሞቱ ሰዎች አሉ። ስለ ሞቱ ሰዎች የሚሰማን የሐዘን መጠንና የሐዘን ልክ አለ። በተለይ ደግሞ የሰዎች ሞት ቀረብ ሲል ወደ ወዳጅ፣ ወደ ዘመድ፣ ወደ ቤተሰብ፣ ወደ እህት፣ ወደ ወንድም፣ ወደ እናት፣ ወደ አባት ሲመጣ የበለጠ ሐዘኑ በጣም ስሜቱ ከባድ ነው። ምናልባትም የተሰሎንቄ ሰዎች ከመካከላቸው ልክ እንደዚህ ቀረብ ያለ ሰው፣ የሚያውቁት ሰው፣ አንድ ሰው እንደተለያቸው፣ በሞት እንደተለያቸው እንዲሁ ከመጽሐፉ ሐሳብ መረዳት እንችላለን። በዚህ ሰው ሞት ምክንያት በጣም በጣም ክፉኛ አዝነዋል፣ ተጎድተዋል፣ ተስፋም ቆርጠዋል። ሐዘናቸው ልክ ተስፋ እንደሌላቸው እንደ ሌሎች ነበረ። ስለዚህ ጳውሎስ እነዚህን ሰዎች መምከርና ማስተማር፣ ማጽናናትና ማበረታታት ነበረበት። በሚሞቱ ሰዎች፣ ሕይወታቸው በተለያየ ምክንያት በሚያልፍ ሰዎች፣ ሰዎች ሁሉ ሐዘን ይሰማቸዋል። ሰዎች ሁሉ ወደ እግዚአብሔር ጥያቄ ያቀርባሉ። አባቶች ብዙ ጥያቄ አቅርበዋል። እነ ዳዊት ጥያቄ አቅርበዋል። እስከ መቼ ድረስ ነው መከራ የምንቀበለው ብለዋል። በጻድቃን ሞት ግራ የተጋቡ ሰዎች እጅግ ብዙ ሰዎች አሉ። ኢዮብ በደረሰበት መከራና በማያውቀው ሁኔታ ከራስ ፀጉሩ እስከ እግር ጥፍሩ ድረስ እንዲህ አይነት ቁስል ሲገጥመው፣ እንዲህ አይነት ሕመም ሲገጥመው ለምን እንደሆነ ግራ ገብቶት እግዚአብሔርን ይሟገት ነበረ። እነ ዕንባቆም ኢፍትሐዊነትን በሚያዩበት ጊዜ ስለ ፍትህ ከእግዚአብሔር ጋር ለምንድን ነው ብለው ይሟገቱ ነበር። እነ ኤርምያስም፣ ሰቆቃወ ኤርምያስን ስታነቡ ለምንድን ነው በእስራኤል ላይ እንደዚህ የሆነው ብለው ከእግዚአብሔር ጋር ሙግት ያቀርባሉ። አባቶች ብዙ ሙግት ነበራቸው በሚቀበሉት መከራ፣ በሚደርስባቸው ስደት። እንደገናም ደግሞ አንዳንድ ሰዎች፣ መልካም የሆኑ ጻድቅ የሆኑ ሰዎች በሞት ካጠገባቸው ሲለዩአቸው እግዚአብሔርን ይሞግቱ ነበር። እነሱ ብቻ አይደለም የሚሞግቱት። የቤተ ክርስቲያን አባቶች እንዲህ አይነት ተመሳሳይ ጥያቄ ነበራቸው። እነ ኢራኔስ የተባሉ የቤተ ክርስቲያን አባቶች በነበረው ስደት፣ በነበረው መከራ ምክንያት፣ የሮም ኢምፓየር ባደረሰባቸው መከራና ስደት ምክንያት እግዚአብሔር ሆይ ለምንድን ነው ዝም የምትለው? ለምን ጣልቃ አትገባም? ብለው እግዚአብሔር ላይ የሙግት ጥያቄ ያነሳሉ። ምናልባት ቅይማት የሚል መጽሐፍ አንብባችሁ ከሆነ ፊሊፕ ያንሲ የተባለ ሰው የጻፈውን መጽሐፍ እግዚአብሔርን ሲሞግት ታያላችሁ በሶስት ጉዳዮች። ክርስቲያኖች ፍትህ ሲነፈጉ፣ ግፍ ሲደርስባቸው ለምን እግዚአብሔር ዝም ይላል? ሲታመሙ፣ ሲጎሳቆሉ፣ ሲጎዱ እግዚአብሔር ለምን ዝም ይላል? እድሜያቸው ሳይደርስ እንዲሁ እድሜ ሳይጠግቡ ሲሞቱ እግዚአብሔር ለምን ይላል? ለምንድን ነው እግዚአብሔር እንደነዚህ አይነት ነገሮችን የሚያደርገው ይላሉ። ሰዎች እንዲህ አይነት ጥያቄ ይጠይቃሉ። የተሰሎንቄም አማኞች በገጠማቸው ሐዘን ምክንያት እንዲህ አይነት ጥያቄ ነበራቸው። ግን ጥያቄያቸው በዚህ ሰው ሞት ምክንያት ምንጩ የአንድ የቅርብ ሰዋቸው ቢሞትም ከዚህ ሰው ተነስተው ቢሆንም ጥያቄ ያቀረቡት፣ ነገር ግን ስለ ፍጻሜያዊም ጥያቄ ነበራቸው። የሞተ ሰው ዕጣ ፈንታው ምንድን ነው ብለው ግራ ተጋብተዋል። ምክንያቱም ጳውሎስ ወደ እነሱ መጥቶ የሰበካቸው ስብከት ኢየሱስ ክርስቶስ ስለ ኃጢአተኞች እንደሞተና እንደተቀበረ ከሙታን እንደተነሳ ተመልሶም እንደሚመጣ አስረግጦ ነግሯቸው ወደ ጌታ መጥቷል። በዚህ ትምህርት አምነው ምናልባትም እንደ ቆሮንቶሳውያን ጥቂት ጓደኞች ስላሏቸው፣ ግሪካውያን የግሪክ አስተሳሰብ የተጠናወታቸው ወዳጆች ስለነበሯቸው ምናልባት የሰዎች ዕጣ ፈንታ ከሞት በኋላ በዛው መክኖ መቅረት ነው የሚል ሐሳብ ሳይኖራቸው አይቀርም። ስለዚህ አንዳንድ ነገሮችን ሲነግራቸው እናያለን። ግሪካውያን የሚያምኑት እንደዚህ ነው። ሰው ይወለዳል፣ ያድጋል፣ ራሱን ይተካል፣ ይሞታል። ከዛ በኋላ ከሞት በኋላ ሕይወት የሚባል ነገር የለም ብለው ያምናሉ። ይህ ብቻ አይደለም። በፍልስፍናቸው እንደውም ሰው መሞት የሚጀምረው ገና ሲወለድ ነው ብለው ያምናሉ። ገና ሲወለድ ሰው ወደ ሞት እኛ እያደገ ነው፣ 1 ዓመት ሞላው፣ ትምህርት ቤት ገባ፣ አገባ ስንል እነሱ ወደ ሞት እየተጠጋ ነው፣ የተዘጋጀለትን የዕድሜ ፓኬጅ ወይም የተዘጋጀለትን የመኖር አቅሙን እየቀነሰ ነው ሲወለድ ብለው ነው የሚያምኑት። ድሮ አንድ ስዕል ነበር ቤታችን ውስጥ፣ ምናልባት ልታውቁ ትችላላችሁ። እንደዚህ half disk ነገር የሚሰራ ነው፣ ግማሽ ጨረቃ የሰውን ሕይወት የሚያሳይ ነው። ሲወለድ ያሳያል። በ10 ዓመቱ ሲጫወት ያሳያል። በ20 ዓመቱ እጮኛ ይዞ ያሳያል። ከዛ ደግሞ በ40 ዓመቱ በ30 ዓመቱ አግብቶ ያሳያል። በ40 ዓመቱ ልጁን ይዞ ያሳያል። 50 ዓመቱ ልክ መሀል ላይ ሆኑና ከዛ ደግሞ ቁልቁለቱን ይጀምራል። በ60 ዓመቱ እያለ በ70 ዓመቱ እያለ 80 ዓመቱ ላይ ደግሞ ከዛ ደግሞ ዊልቸር ላይ ተቀምጦ በ100 ዓመቱ ሞተ የሚል እንደዚህ አይነት ምስል አለ። እንዲህ አይነቱን ሂደት ግሪኮችን ያምናሉ። ግን ሲወለድ ነው እየሞተ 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 ያለውን ዕድሜ እየቀነሰ የሚመጣው ብለው ነው የሚሉት። እነዚህም አማኞች የተሰሎንቄ ሰዎች አጠገባቸው ሆነው ባንቀላፉ አማኞች ወይም ክርስቲያኖች፣ ክርስቲያን ወንድሞቻቸው ወደ ጌታ ቢሄዱ ወንድሞቻቸው ያዝናሉ። ሐዘናቸው ደግሞ በጣም የከፋ ነበር። እንዲህ አይነቱ ሐዘን ምናልባት ከእንደዚህ አይነት አስተሳሰብና ከእንደዚህ አይነት ትምህርት የመጣ ነው ብሎ ጳውሎስ ሁለት ነገር ያስጠነቅቃቸዋል። ቁጥር 13 ላይ እንዲህ ይላል፣ አንፈልግም የሚል ቃልና አንሻም የሚል ሁለት ቃል ይጠቀማል። ወንድሞች ሆይ አንቀላፍተው ስላሉ ሰዎች ሳታውቁ እንድትቀሩ አንፈልግም። ስለዚህ ምንድን ነው ማለት ነው? የሙታን ዕጣ ፈንታ ወይም ደግሞ የሙታን ዕድል ፈንታ ከሞት በኋላ ያላቸው ሁኔታ ምን ይመስላል የሚል ትልቅ ጥያቄ ስለነበራቸው ስለ ምን ይላቸዋል? አንቀላፍተው ስላሉ ሰዎች ሳታውቁ እንድትቀሩ ያለ እውቀት እንድትሆኑ አንፈልግም ብሎ እውቀቱን ይነግራቸዋል፣ ትምህርቱን ይነግራቸዋል። የጌታን ትምህርትና የራሱን ትምህርት አድርጎ ያስረዳቸዋል። ሁለተኛው ደግሞ ተስፋ እንደሌላቸው እንደ ሌሎች ምናልባትም እንደ ግሪካውያን ጌታን እንደማያውቁ ከሞት በኋላ ሕይወት የለም ብለው የሚያምኑ ሰዎች አጠገባቸው ያሉ ሰዎች በሞት ሲለዩአቸው ክፉኛ ስለሚያዝኑ እንደ ሌሎች ተስፋ እንደሌላቸው ሰዎች በሙታን ትንሣኤ እንደማያምኑ ሰዎች ከሞት በኋላ ሕይወት አለ ብለው እንደማያምኑ ሰዎች እንደ ሌሎች እንድትሆኑ አንሻም። እግዚአብሔር ይመስገን። ሁለት ነገር ይነግራቸዋል። አንፈልግም፣ አንሻም ይላቸዋል። ታዲያ አንፈልግም አንሻም ካለ ምን እንዲሆኑ ነው የፈለገው ጳውሎስ? ምን እንዲሆኑ ነው የሚሻው ጳውሎስ? ከቁጥር 14 ጀምሮ ይነግራቸዋል። እንዲህ ይላቸዋል፣ ኢየሱስ እንደሞተና እንደተነሳ ካመንን ለኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። እምፈልገው ይህንን ነው። አንቀላፍተው ስላሉ ሰዎች ሳታውቁ እንድትቀሩ አንፈልግም። ታዲያ ምንድን ነው እንድትሆኑ የምንፈልገው? ምንድን ነው እንድታውቁ የምንፈልገው? ኢየሱስ እንደሞተና እንደተነሳ ካመናችሁ፣ ልክ ይሄ እምነት ካላችሁ፣ በዚህ እምነትና በዚህ ትምህርት በዚህ እውቀት ወደ ጌታ ወደ ክርስቶስ ከመጣችሁ፣ ልክ እንደዚሁ ደግሞ እግዚአብሔር ከኢየሱስ ጋር እነዚህን በክርስቶስ ሆነው ያንቀላፉትን ሰዎች ከክርስቶስ ጋር በመጨረሻው ጊዜ ዳግመኛ በሚመለስበት ጊዜ ያመጣቸዋል። እግዚአብሔር የተመሰገነ ይሁን። ከዛ ደግሞ እንዲህ ይላቸዋል ቁጥር 15 ላይ ተጨማሪ ነገር ሲነግራቸው በጌታ ቃልም የምንላችሁ ይህን ነው፣ እኛ በሕይወት ያለን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። በጌታ ቃል የምንላችሁ ይህን ነው። ምንድን ነው የጌታ ቃል? የትኛውን የጌታ ቃል ነው? ምናልባት ማቴዎስ ወንጌል ምዕራፍ 16 ቁጥር 27 ሊሆን ይችላል እየነገራቸው ያለው። ጌታ የሰው ልጅ ከመላእክቱ ጋር ዳግመኛ ተመልሶ ይመጣል የሚለው፣ ወይም ደግሞ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 4 ስታነቡ ዳግመኛ ወይም ሁለተኛ መጥቼ እወስዳችኋለሁ ብሎ ጌታ ራሱ ምን ብሏቸዋል? ቃል ገብቶላቸዋል። በጌታ ቃል የምንላችሁ ይህ ነው። የሞቱ በክርስቶስ ሆነው ያንቀላፉ ሰዎች ግሪካውያን እንደሚሉት እንደሞቱ በዛው አይቀሩም። በጌታ ቃል የምንላችሁ ይህ ነው። ጌታ በታላቅ በመለከት በመላእክት አለቃና በመለከት ድምፅ ከሰማይ ያደርጋል፣ ይወርዳል ወይም ይመጣልና እኛም ደግሞ ሕያዋን ሆነን የምንቀር በደመና በአየር ለመቀበል ምን እናደርጋለን? እንነጠቃለን። የሞቱትን አንቀድምም። የሞቱት ከክርስቶስ እኛም እነሱን ለመቀበል በአየር ላይ እንገናኛለን ይላቸዋል። እግዚአብሔር ይመስገን። አንፈልግም። አንቀላፍተው ስላሉ ሰዎች ይህንን ሳታውቁ እንድትቀሩ አንፈልግም። ታዲያ አንቀላፍተው የቀሩ ሰዎች ዕጣ ፈንታቸው ምንድን ነው? እግዚአብሔር ከክርስቶስ ጋር በመጨረሻው ጊዜ ያደርጋቸዋል፣ ያመጣቸዋል። በጌታ ቃል የምንላቸው ይህንን ነው፣ ያመጣቸዋል ብሎ የራሱንም ደግሞ ትምህርት ይነግራቸዋል። ቁጥር 16 እና 17ን አነባለሁ። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና በክርስቶስ የሞቱትም አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወት የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህም መሰረት ለዘላለም ከጌታ ጋር እንሆናለን። እግዚአብሔር ይመስገን። በዚህ መሰረት ለዘላለም ከጌታ ጋር እንሆናለን። ስለዚህ በክርስቶስ ሆነው ያንቀላፉ ሰዎች ተመልሰው እግዚአብሔር ከክርስቶስ ጋር ያመጣቸዋል። እኛም ደግሞ ምናልባት በሕይወት የምንቀር ከሆነ፣ ጳውሎስ በሕይወት የምንቀር ብሎ ስለነገራቸው እንዲህ አይነቱ ትምህርትም ደግሞ ሁለተኛ ተሰሎንቄ ላይ ስትሄዱ አይ የጌታ ቀን ፈጥኗል፣ ፈጥኖ ነው የሚመጣ ብለው ምዕራፍ 2 ላይ ሲደናገጡ ያላቸው፣ አትናወጡ፣ የጌታ ቀን ፈጥኖ ያላችሁ አትናወጡ ብሎ እነዚህ እነዚህ ነገሮች እኮ ሳይሆኑ መምጣቱ አይሆንም ብሎ ደግሞ ሌላ እንደገና አስተምህሮ ሲያዘጋጅላቸው እናያለን። በክርስቶስ ሆነው ያንቀላፉትን እግዚአብሔር ከክርስቶስ ጋር ያመጣቸዋል። ምናልባትም ደግሞ እኛ ካላንቀላፋን በሕይወት የምንቀር ሰዎች የሞቱትን ሰዎች ሳይቀድሙን እኛም ሳንቀድማቸው በአየር በደመና ለመቀበል እንገናኛለን። እግዚአብሔር የተመሰገነ ይሁን። ስለዚህ በጌታ ሆነው በክርስቶስ ሆነው ያንቀላፉ ሰዎች ዕጣ ፈንታቸው ይሄ ነው። ከክርስቶስ ጋር ዳግመኛ በሕይወት ትንሣኤ ስለሚነሱ በዚህ ቃል እርስ በርሳችን ልንጽናና ይገባል። ተስፋ እንደሌላቸው ሰዎች ልናዝን አይገባም። በክርስቶስ ሆነው ያንቀላፉ ሰዎች በዛው እንደሞቱ ጠፍተው አይቀሩም፣ መክነው አይቀሩም። ሕይወትን እንደገና ሀ ብለው ከጌታ ጋር ይጀምራሉ። አሜን። ስለዚህ ይህንን እውቀትና ይህንን ትምህርት ይህንን ሀሳብ በልባችን ይዘን እርስ በርሳችን እንጽናና። በፓስተር አብይ ሕይወት ህልፈት ምክንያት ክፉኛ እንድናዝን ሰብአዊ ነው፣ ማዝነን ሰብአዊነት ነው። ነገር ግን ተስፋ እንደሌላቸው ሰዎች ክፉኛ ልናዝን አይገባም። ልንጽናና ይገባል። እርስ በርሳችን ልንበረታታ ይገባል። ጌታ እኮ አሁን እዚህ እንዳለ እኮ ቢመጣ ገና እኮ ወደ መልሰን አፈርን ሳናለብሰው አብረን ነው የምንገናኘው። አብረን ነው እንዲህ አይነቱን የክርስትና ሕይወት ሀ ብለን አብረን እንጀምራለን። እንደዚህ አምነን ነው ክርስትናን የጀመርነው። ኢየሱስ እንደሞተ አምነን፣ ኢየሱስ እንደተነሳ አምነን ነው የጀመርነው። ኢየሱስ ደግሞ እንደሞተና እንደተነሳ የሚያምን ሁሉ እግዚአብሔር እንዲህ አይነቱን ሰው ቢሞት እንኳን በሕይወት ያኖረዋል፣ ከክርስቶስ ጋር ዳግመኛ መልሶ ያመጣዋል። እግዚአብሔር የተመሰገነ ይሁን። እንጸልይ አብረን። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። መጽናናትህን ለቤተሰቦቹ፣ ለጓደኞቹ፣ ለዘመዶቹ ሁሉ ስለምትሰጥ እናመሰግንሃለን። አንተ የመጽናናት አምላክ ነህና መጽናናት ይሁንልን። በቃልህ እግዚአብሔር አምላክ ሆይ እንደነገርከን ተስፋ ያለን ሕዝቦች ነንና እግዚአብሔር አምላክ ሆይ በዚህ ቃልም ደግሞ እንድንጽናና እርስ በርሳችን እንድንበረታታ ነግረናልና መጽናናትና መበርታት ይሁንልን። ስለ ሁሉ እናመሰግንሃለን። በተወደደው ልጅህ በጌታ በኢየሱስ ክርስቶስ።
እኛ በሞት ውስጥ አሻግረን ሞትን አናይም። ሕይወትን ነው የምናየው። የዘላለምን ሕይወት ነው የምናየው። ዛሬ የምንሸኘው ሞትን ያሸነፈ፣ ሞትን ድል ያደረገ ሰው ነው የምንሸኘው። እግዚአብሔር ይመስገን። ለዚህ ነው የምንዘምረው። ዝማሬ የምንሰማበት ጊዜ ይሆናል።
ነፍሴ ወደ አምላኳ ሥጋም ወደ አፈሩ ሳይመለስ ወደ አምላኳ፣ ሥጋም ወደ አፈሩ ሳይመለስ፣ ሌት ተቀን ልትጋና ስራዬን ልጨርስ። ሄደ፣ ሄደ ወደ አምላኩ ሄደ፣ እግዚአብሔርን አምኖ ዓለምን ካደ፣ ሄደ ወደ አምላኩ ሄደ። ሄደ፣ ሄደ ወደ አባቱ ሄደ፣ እግዚአብሔርን አምኖ ዓለምን ካደ፣ ሄደ ወደ አባቱ ሄደ፣ ሄደ ወደ ኢየሱስ ሄደ፣ ሄደ ወደ ኢየሱስ ሄደ፣ እግዚአብሔርን አምኖ ዓለምን ካደ፣ ሄደ ወደ ኢየሱስ። እግዚአብሔር ይባርካችሁ።
እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም።
የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንኳን የረጅም ጊዜ ወዳጅ ሳልሆን ብዙ በሕይወቴ 17፣ 18 ዓመት እንደ mentor፣ እንደ አባት፣ እንደ ታላቅ ወንድም አብዬን ሳስብ ያው እሱ ሳይኖር ብዙዎቻችን እንድንኖር፣ እሱ ሳይቆም ብዙዎቻችን እንድንቆም ምክንያት የሆነ ሰው ነውና በአገልግሎቴ እንድጠነክር፣ አልችልም ባልኩበት ጊዜ ትችላለህ ብሎ ያነሳኝ ሰው ነው። የዳረኝ ሰው ነው። ሽማግሌ ሆኖ ላሳዝናችሁ አይደለም። ዛሬ እሱ በታላቅ ክብር ከአባቱ ጋር ነው ያለው። ክርስትና ኖሮ ያለፈ ሰው ነው። ኢየሱስን ያሳየኝ በጣም የሚገርመኝ ከአብዬ ለእግዚአብሔር ያለው መረዳት ይገርመኛል። እግዚአብሔርን የሚረዳበት የሚያውቀው እውቀት በጣም ይገርመኛል። እና ዛሬ በክብር ብዙ ብርሃን ከሚወደው አባቱ ጋር ስላለ በጣም በዚህ ልባችን ይበረታል። ሁልጊዜ አዋቂ ነህ፣ ሁልጊዜ ትክክል ነህ፣ ሁልጊዜ አዋቂ ነህ፣ ሁልጊዜ ትክክል ነህ። ካንተ ጋር እስማማለሁ፣ ፈቃድህ ይሁን እላለሁ። ካንተ ጋር እስማማለሁ፣ ፈቃድህ ይሁን እላለሁ። ፈቃድህ ሁሌም ነው መልካም፣ ስትሰራ አትሳሳትም። ቢገባኝም ባይገባኝም ሐሳቤ እንከን የለውም። ፈቃድህ ሁሌም ነው መልካም፣ ስትሰራ አትሳሳትም። ቢገባኝም ባይገባኝም ሳታውቀው የሚሆን የለም።
ወንድማችን ፓስተር አብይ አባተን የ memorial service እኛ ጋር ሆናችሁ ለመካፈል ወደዚህ እኛንም ለማጽናናት ስለመጣችሁ እግዚአብሔር ይባርካችሁ ልል እወዳለሁ። አብይን እንደ ታላቅ ወንድሜ፣ እንደገና እንደ ጓደኛዬ እና እንደ እግዚአብሔር አገልጋይ ነው የማውቀው። እንደተነገረው ከቤተሰባችን አብይ ለየት ያለ ነገር ያለው መጽሐፍትን የማንበብ ብዙ አቅም ያለው ሰው ነው። ስለዚህ ያና በራሱ ደግሞ የነበረው የማስተዋል ችሎታው አንድ ላይ ተዳምሮ አብይ ብዙ የምክር አገልግሎት ለብዙ ወጣቶች፣ በተለይም ለወጣት መሪዎች፣ የቤተክርስቲያን መሪዎች አቅጣጫ በማሳየት የተገፉትን፣ በሰዎች የተፈረደባቸውን judgmental ሳይሆን በቀላሉ መረዳት የሚችል ስብዕና ያለው ነው። አብይ በጣም ትንሹንም ትልቁንም መቅረብ የሚችል፣ ወዳጆቹን ደግሞ ለረጅም ጊዜ ማቆየት የሚችል personality የነበረው ነው። በመጨረሻ ልነግራችሁ የምፈልገው ሁል ጊዜ በሕይወቴ pillar ሆነው ዛሬ እግዚአብሔር ቤት ያቆሙኝ፣ አንድ ጊዜ ልጸልይልህ ብሎኝ የማልረሳቸው ነገሮች አለ። ከነዛ ውስጥ ምንድን ነው? እግዚአብሔር አምላክ ኢየሱስ ክርስቶስ ለእግዚአብሔር አምላክ ያለውን መሰጠት ይስጥህ። የኢየሱስ ክርስቶስ አይነት devotion፣ የኢየሱስ ክርስቶስ አይነት commitment፣ የኢየሱስ ክርስቶስ አይነት dedication ይስጥህ ብሎ የጸለየልኝ ሁል ጊዜ በሕይወቴ እንደ pillar አስባቸዋለሁ። እናንተንም ዛሬ ከእኛ ጋር ይህንን ሐዘን ለመካፈል ፍቅራችሁና ክብራችሁን ለእሱ ለመግለጽ ለቤተሰቡም ለመግለጽ የመጣችሁትን እግዚአብሔር የኢየሱስ ክርስቶስን አይነት commitment፣ devotion እና dedication ይስጣችሁ ብዬ ባርካችኋለሁ። በመጨረሻ ይህንን ceremony በማዘጋጀት ሙሉ ወጪውን የቀብር ስነ ስርዓቱን የሸፈኑት የኢትዮጵያ መጽሐፍ ቅዱስ ዓለም አቀፍ ቤተክርስቲያን እና መሪዎች ላመሰግን እወዳለሁ። እንዲሁም ደግሞ እውነተኛ ወዳጆቹ ሆናችሁ ከወንድም የበለጠ ድጋፍና ስታደርጉለት አብራችሁ በቅርብ ሆናችሁ የነበራችሁትን ሰዎች ሁሉ ላመሰግናችሁ እወዳለሁ። እኔና አብይ በዚህ ቤተክርስቲያን ነው አብረን ያደግነው፣ እዚች ቤተክርስቲያን። ይህንን ደግሞ ካቴድራል እንደገና ፈቅደውልን ይህን memorial service እንድናደርግ የአዲስ አበባ ቤተክርስቲያን መሪዎች ስለሰጡን ዕድል አመሰግናለሁ። እግዚአብሔር ይባርካችሁ።
አብይን እኔ ሳውቀው ከ30 ዓመት በላይ ሆኗል። ወንድማችን ቶሚ እዚህ ያለ እሱ ነው ያስተዋወቀኝ ለመጀመሪያ ጊዜ፣ አይረሳኝም። ቦታውም ፍላሚንጎ አካባቢ ነው። ከዛ ወዲህ ይህንን ያለፉትን 35 ዓመታት ከወንድም በላይ ሆነን ነው ያሳለፍነው። እዚህ 5 ኪሎ ቤት እያለሁ ቤቴ ነው 5 ኪሎ ቤት። አብረን እናድራለን፣ አብረን እንጸልያለን፣ አብረን እንወጣለን፣ አብረን እንገባለን። አብይ ብዙ ትዝታዎች አሉ። ሁሉንም ተናግሬ መጨረስ አልችልም። ግን አብይን ማስታውሰው ቅድም ወንድማችን ዘማሪ ሳሚ እንዳለው የእግዚአብሔርን መረዳት ያለው፣ ለእግዚአብሔር ያለው መረዳት የተለየ ነው። አንድ ጊዜ ምን አለኝ፣ መንግስተ ሰማያት ስንሄድ አለ እግዚአብሔርን አይተህ አንድ 3 ሚሊዮን ዓመት ቆመህ አድንቀህ ከዛ አብይ አይደል እንዴ ነው የምትለየው ቆመ የተለየ ነው አነጋገሩ። እኔ አንድ ጊዜ ቶሚ ነበረ ወደ አዋሳ ለአገልግሎት ይሁን ለመዝናናት ልንሄድ እኔ መኪና ይዣለሁ። ልንወጣ ስንል አንድ የመንገዳችንን ለእግዚአብሔር ስንጸልይ ስል ከኋላ ኩርኩም ቀመስ ደንግጬ ምነው ብዬ ስለው ደግሞ በአንተ ጸሎት ነው የሚሄደው። እግዚአብሔር ሁል ጊዜ ጠባቂያችን ነው፣ ስርዓትህ ይለዋል። እና አብይ የተለየ ሰው ነው። ታላላቅ የሚባሉ የእግዚአብሔርን ሰዎች ያስተዋወቀኝ God's General የሚል መጽሐፍ መጀመሪያ የሰማሁት ከሱ ነው። Angels on Assignment የሚል መጽሐፍ ስለ መላእክቶች ስናወራ እናድራለን። ስናወራ እሱም መጽሐፍ አብረን አንብበናል። መጽሐፎች በጣም የተጠቀጠቀ ሰው ነበር አብይ አባተ እና በተለየ መንገድ የማስታውሰው የማልረሳው ወንድሜ ነው አብይ አባተ። ሁለት ሁሉ ጊዜ እናገረዋለሁ፣ መንታ ልጆች እናታቸው ሆድ ውስጥ ሆነው አንደኛው ከውልደት በኋላ ህይወት ምን ይመስልሃል አለ እንዴ ሲለው፣ of course አምናለሁ ከውልደት በኋላ ህይወት አለ ሲለው አንደኛው አይ እኔ አላምንም፣ አንተ ሲለው እኔ አላምንም፣ ከውልደት በኋላ ጨለማ ነው፣ ህይወት የለው፣ ጸጥ ያለ ነገር ነው፣ ምንም ነገር የለው፣ አይቀጥልም ይለዋል። እኔ ግን አምናለሁ ከውልደት በኋላ እናታችንን እናያለን። ከውልደት በኋላ እዚህ እንደምናየው ጨለማ አይደለም፣ ብርሃንን እናያለን። ከውልደት በኋላ መሮጥ እኮ እንችላለን ይለዋል። እናታችንን ያየ ሰው አለ? እስካሁን ከተወለደ በኋላ ወደዚህ ህይወት ተመልሶ የመጣ ሰው አለ? የለም። ዝም ብለህ አሁን አማኝ አትሁን። No, no፣ እናታችንን ባላያት እኛ ያለነው በእናታችን ነው። እናታችን ባትኖር እኛ exist አናደርግም። እናታችንን ዝግ ብለህ መስማት ከቻልክ የፍቅር ድምፆቿን ትሰማለህ፣ ስትዘምር ይሰማል እያለ አማኙ ለማያምኑ ያስረዳው። ይሄ umbilical cord ውስጥ እንዴት እሱን እየጎተትን በሱ እኮ ነው ምግብ የምናገኘው። እሱን እየጎተትን ነው እንዴ የምንንቀሳቀሰው? ረጅም አይደለም ይለዋል። No, no፣ በሱ ምግብ የማናገኝበት፣ የምንቦርቅበት፣ የምንዘልበት፣ ጨለማ የማናይበት ህይወት ይጠብቀናል። ወንድማችን አብይ ወደዛ ተወለደ። ዛሬ ወደዛ ብርሃን ወደሚያይበት፣ ወደሚቦርቅበት፣ ወደሚዘልበት፣ ወደማይታመምበት ወደዛ ህይወት ሄዷል። እኛ ወደምናፍቀው ህይወት ሄዷል። ስለዚህ ልናዘን አይገባም። እግዚአብሔር ይባርካል።
እግዚአብሔር አምላካችንን እናመሰግናለን። ወንድማችን አብይ ከዚህ ዓለም በመለየቱ በጣም አዝናለሁ። ምክንያቱም ከአብይ ጋራ የረጅም ጊዜ ጓደኝነት ነው ያለኝ። በ1974 ዓመተ ምህረት በወንድሜ ጆሹዋ አማካኝነት የተዋወቅነው። ከዛ ፊትም አውቀዋለሁ። አንድ ሰፈር ስለነበረን ሲወጣ ሲገባ አየው ነበር አብይን እና ሁልጊዜ ግን ማወቅ እፈልግ ነበር። ላውቀው ግን የምፈልገው እንደው ስለ ጌታ ነግሬው ወይም ደግሞ ወንጌል ነግሬው የሚል ነገር ነበር በልቤ የነበረው። እና ጆሹዋ ደግሞ እኛ ቤተክርስቲያን ውስጥ ስለነበረ በጣም ደግሞ ልጅም ስለነበረ ወንድሜን ላስተዋውቅህ አለኝ አንድ ቀን እና 1974 ዓመተ ምህረት አስተዋወቀኝ። በጣም የሚገርመው አብይን ስተዋወቀው ጌታን ታውቃለህ አልኩት። አብይ በጣም ቀልደኛ ነው፣ በጣም ተጫዋች ነው። ብዙውን ነገር አማረ ተናግሮታል። እኔ አሁን ስለ አብይ ስለ መጽሐፍ ማንበብ ስለ ሌላው አገልግሎቱ ብዙ ነገር ተናግሮታል። መናገር አልፈልግም። ነገር ግን እኔ አብይን በጣም የሚገርመኝ የሚደንቀኝ በጨዋታው ጨዋታው በጣም ያስደንቀኛል። እና ጌታን ታውቃለህ ወይ ስለው ማጅራቴን ያዘኝና ምን ለማለት ነው አለኝ። አይ እኔ እኮ ያው እንደው ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ የማርያም ልጅ አልኩት። ስለው ጊዜ ከአንተ በላይ አውቃለሁ አለኝ እና ደነገጥኩ። ታዲያ ለምንድን ነው ጆሹዋ ያስተዋወቀኝ የሚል ነገር ወደ ውስጥ የገባ። ከዛ በኋላ ግን አብይ በጣም ቀልደኛ ስለነበረ አንድ ሁለት ሶስት እርምጃ ከተራመድን በኋላ ያለኝ ምንድን ነው፣ እንዲህ detail አላውቅም ስለ መጽሐፍ ቅዱስ፣ ስለ ኢየሱስ ክርስቶስም ያው እናንተ ስትሉ ሰማለሁ፣ ጆሹዋም ሲናገር ሰማለሁ፣ ግን አላውቅም አለ። ታዲያ ለምን አንገናኝም? እየተገናኘን የእግዚአብሔርን ቃል አብረን እናንብብ፣ አብረን እንጸልይ ተባባልን። አንድ ወር ያክል አለፋኝ። ብቻ ቤቱ እሄዳለሁ፣ ስፈልገው አይገኝም፣ ይጠፋል። ከአንድ ወር በኋላ ራሱ መጣ፣ ተገናኘን። ከዛ በኋላ አብረን የእግዚአብሔርን ቃል መከፋፈል ጀመርን። የጌታ የኢየሱስ ክርስቶስ ፍቅር ነካው። እኔም ከእሱ ጋር የእግዚአብሔርን ቃል ከማጥናት የተነሳ የበለጠ ለእግዚአብሔር ፍቅር እያደረብኝ መጣ። በዚች ቤተክርስቲያን ውስጥ በወጣቶች አገልግሎት ውስጥ አስተባባሪ ሆኜ አገለግል ስለነበረ የቤተ ክርስቲያኒቱ አባል ለመሆን የሚሰጥ የመሰረተ እምነት ትምህርት አለ። የእምነት ማጽኛ ይባላል።
ያንን የእምነት ማጽኛ ትምህርት እንዲማር ፎርም ሰጠሁት። ፎርሙን ሞላ። ከዛ በኋላ ትምህርቱን ቀጠለ። ለ6 ወር ያክል ትምህርቱን ተማረ። ካስተማሩት መካከል አንዱ ነው የነበርኩኝ እና ትናንት ስለ ጌታ ነግሬህ ደግሞ እዚህ ደግሞ አስተማሪ ሆነህ ትመጣለህ እንዲህ አለኝ። የእሱን ያክል እኔ እውቀት ኖሮኝ አይደለም። አብይ በጣም አዋቂ ነው። በጣም ጎበዝ ነው። በጣም አንባቢ ነው። በጣም ተጫዋች ነው። በጣም ደግሞ የፍቅርም ሰው ነው። አብይ በዚህ ብቻ አይደለም፣ counselor ነው። የብዙ ወጣቶችን ሕይወት የመለሰ ነው ከጥፋት ወደ ሞት የሚነዱትን፣ በተለያየ ነገር ተተብትበው ተይዘው የነበሩትን ሴቶችን ወጣቶች፣ ወንዶችን ወጣቶች በማማከር አገልግሎት የመለሰ ትልቅ አገልጋይ ነው እና በእንደዚህ አይነት ሁኔታ ተዋወቅን ከአብይ ጋራ። እነዛን ዘመናት በጣም ከባድ የመከራ ዘመን ነበር ዘመኑ። ታውቃላችሁ፣ ብዙ ቤተክርስቲያናት የተዘጉበት ዘመን ነበረ እና አንድ ሰፈር ስለሆንን ሌሊት ነበር የምንወጣው። ምክንያቱም አብዮት ጥበቃዎች የሚባሉ ነበሩ እና እነሱ ይፈልጉናል። ስለሚፈልጉን እኔም ባለሁበት ቀበሌ የእሱ ቀበሌና የእኔ ቀበሌ ፊት ለፊት ስለነበረ አንድ መንገድ ስለሆነ የሚሻገረው ሌሊት 12 ሰዓት ወጥተን ነበር ወደዚህ ቤተክርስቲያን የምንመጣው። በዚህ ቤተክርስቲያን ውስጥ ጥበቃ ላይ የሚሰሩትን ሰዎች አስፈቅደናቸው 12 ሰዓት ላይ ለጸሎት እንገባለን። 12 ሰዓት የገባን ማታ ከምሽቱ 4 ሰዓትና 5 ሰዓት ነበር የምንወጣው። እግዚአብሔር በዛ ሁኔታ ውስጥ ነበረ በቃሉ እያሳደገን በመንፈሱ እየሞላን በጓደኝነት እንድንቀጥል ያደረገን። አብይ ዛሬ በዚህ የህይወት ታሪኩን ስሰማ በ1950 ዓመተ ምህረት እንደተወለደ የሰማሁት። ከአብይ ጋር የብዙ ጊዜ ክርክራችን የነበረ አንተ ትበልጠኛለህ፣ አንተ ትበልጠኛለህ ነበረ። አንተ እባክህ እንደ ማቱሳላ ነው እድሜህ፣ ለምንድን ነው እንደዛ የምትለኝ እለዋለሁ። እሱም ደግሞ በጣም ይናደድና አይደለም አንተ ከኔ ትበልጣለህ ይለኝ ነበረ። ዛሬ እድሜውን ሰምቻለሁ። Anyway ብዙ አይበልጠኝም፣ ጥቂት ነው የሚበልጠኝ። እና አብይ ቢኖር ኖሮ በህይወት ዛሬ በእንደዚህ አይነት ጨዋታ እንጫወት ነበረ። ሁለተኛው ነገር አብይ ቅድም ነግሬያቸዋለሁ፣ በጣም ቀልደኛ ነበር ብያቸዋለሁ። ካለፈው ትዝታዬ አንድ ሁለት ነገር ልናገርና ጨርሳለሁ። አንድ ጊዜ አንድ ወንድማችን አገባ፣ እኔና አብይ ሚዜዎች ሆነን እና ያ ወንድማችን ሸራተን ነበር ያደረው። ጠዋት ያው ምንድን ነው የሚባለው በሰርጉ ማግስት የሚኬደው የምስራች ሄድን፣ ሸራተን ነው። ስለዚህ ዳቦ መዘጋጀት አለበት እና ዳቦ ተዘጋጅቷል። እና እዛ ቁጭ ብለን ወንድማችን ሽበሽን የምታውቁት ቢኖር ብዙዎቻችሁ ታውቁታላችሁ። ሆነን ሶስታችንም ሚዜዎች ስለነበር ዳቦውን ማን ተሸክሞ ከዚህ ወደ መኪና ይሂድ ተባለ ሲል እኔ ቶሎ አልኩና አብይ አንተ ያዝ አልኩት። እንዴት ትደፍረኛለህ አለ። በጣም መጨቃጨቅ ጀመረ። ከዛ በኋላ እሺ አንተ ያዝ ሽበሺ፣ እንዴት ነው እንደዚህ ለብሼ እኔ ዳቦ ተሸክሜ የሚሄደው በመሶብ ወርቅ? እኔ ይዤ አልሄድም አለ። በሶስታችን መካከል ከፍተኛ ጭቅጭቅ ተፈጠረ። አብይ በጣም ቀልደኛ ነው እና አብይ ጠቀስ አደረገኝና ሽበሺ ይሸከም እኔ እናንተ እንውጣ አለኝ እና ሽበሺን ጥለነው ወጣን። ከዛ በጣም የገረመኝ ነገር ቢኖር ምንድን ነው፣ እኛ ወረድንና ደረጃው ታች ቆመን ለእዛው ለሚሰሩ ሰራተኞች አሸክሙ ሽበሺ፣ እሱ ከኋላ ከፊት ሲሄድ ያ ዳቦውን የተሸከመው የዛ ሸራተን ሰራተኛ ድንገት ያደናቅፈውና ይወድቃል። እኔ አላወኩም፣ ግን እንደ ጎማ እየተንከባለለ የሚመጣ ነገር ይታየኛል። ኧረ እባክህ ጉድ ሆንን ይለኛል አለ። ምንድን ነው እለዋለሁ። ዞር ስል ዳቦ እንደ ጎማ እየተንከባለለ መሬት ይወርዳል እና በጣም ተሳሳቅን። እንደምንም ብለን ያንን ዳቦ የተቆራረሰውንም ሰባብረን ሰብስበን አስተካክለን ምን ብለን ቤታቸው ሄድን። ይሄ በጣም ይገርመኛል። እስከ ዛሬ ድረስ እናነሳው ነበር። ከአብይ ጋር ብዙ ጊዜ ስንገናኝ ይህን እናነሳለን። ሁለተኛው የመልሱ ቀን፣ ያ ሰርግ በጣም የሚገርም ሰርግ ነበረ። የመልሱ ቀን ደግሞ ያስቀኝ ነበረ። የመልሱ ቀን ያው እንግዲህ የዛ የምስራች ቀን ያገኘነውን ገንዘብ ሰብስበን ለአብይ ሰጠነው። አብይ ምን ያክል ገንዘብ አለ ስለው በቂ ገንዘብ አለን አለ። ጥሩ፣ ስለዚህ ምን እናድርግ? እዛ ሾላ ገበያ እንሂድና በግ እንግዛ ተባለ።
ሾላ ገበያ ሄደን በጣም ጥሩ የሆነ ሙክት የሆነ በግ ገዛን። እዚህ ውስጥ ወንድሜ ቄስ ታጋሽ አለ፣ ያውቃል ታሪኩን። እና ያንን በግ ገዛንና መጣን። ማታ ወደ መልስ ቦታ ልንሄድ ስንል በጉ ቦሌ አንድ የመካነ ኢየሱስ ቤተክርስቲያን አለ። እዛ ግቢ ውስጥ ነበር የታሰረው። አረ በጉ ተረሳ፣ ያንን በግ ሄደን እናምጣ ተባባልን ከነ አብይ ጋር። ያገባችዋ እህታችን የምን በግ ነው ወደ ተውት ምናምን ነገር አለች። ደሬ ምን ይሻላል አለ። አይ በቃ እንግዲህ መቼስ ምን ይደረጋል ተውት ካለች እንተወዋለን፣ እንሄዳለን። እዛ መልሱ ጋር ሄደን በጉ አልተፈለገም። በማግስቱ ደውለን ላገባው ወንድማችን እንዴት እናደርጋለን? አይ እሷን ጠይቋታል እና ለእሷ ስጠይቃት አላውቅም አለች እና በጣም ግራ ገባ። ስለዚህ ምን እናደርገው አልኩት። አብይ በጣም ቀልደኛ ነው ብያቸዋለሁ። አይ ምን ችግር አለ፣ የ3 ቀን ምሳ እና እራት ይሆነናል፣ እንባርከዋለን። እና ያንን በግ ገና በስልክ መነጋገር ሳንጨርስ እሱ ጨርሶታል ለካስ ነገሩ። ይሄ በሆነ በአምስተኛው ቀን በጉን አምጡ ተባለ። ከየት እናምጣው ያንን በግ? ከዛ በኋላ አብይ አንተ ነህ ጉድ የሰራኸኝ አልኩት። ምን ነው አለ። በጉን እኮ አምጡ ተብለናል አለ። ከዛ ጠዋት እኔ ጨርሰዋለሁ ነገሩን አለ። እና እስከ ዛሬ ድረስ ከምንወቀስበት አንዱ አብይም እኔም ወንድማችን ቄስ ታጋሽም በዚህ ነው። እና አብይ በጣም ተጫዋች ነው። በጣም የምወደው ወንድሜ ነው። በጣም የማከብረው ወንድሜ ነው። Almost የ38 ዓመት ወደ 38 ዓመት ጓደኝነት አለኝ ከአብይ ጋር። አብይን የማውቀው በዚህ በጌታ ቤት ውስጥ ብቻ ሳይሆን በዛኛው ዓለም ውስጥ በነበረ ጊዜ ነው። ለውጡ የሚገርም ለውጥ ነው። ተለወጠ፣ በእግዚአብሔር ቤት ተተክሎ ቀረ። እግዚአብሔር የተመሰገነ ይሁን። በመጨረሻ ልናገር የምፈልገው ነገር በክርስቶስ ኢየሱስ ላሉት ምን የለባቸውም ይላል? ኩነኔ የለባቸውም። አብይ ኩነኔ የለበትም። ግልጽ ነው። ፊት ለፊት ነው የሚያወራው፣ ፊት ለፊት ነው። ቢቆጣንም ፊት ለፊት ነው የሚቆጣው። ብንጨቃጨቅም ፊት ለፊት ነው። በድብቅ በጀርባ ሆኖ ወንድሙ ወይንም ደግሞ እህቱን በክፉ ወሬ የሚያጠቃ ወንድም አልነበረም። ለዚህ ደግሞ ጓደኞቹ ምስክሮች ናቸው። ግልጽ ነው። እሱ በክርስቶስ ኢየሱስ ያለ ወንድም ነው። ኩነኔ ፈጽሞ የለበትም። ለቤተሰቡ የምናገረው ነገር ምን ይላል? በጌታ በፊልጵስዩስ ላይ ነው። በጌታ ደስ ይበላችሁ፣ ደግሜ ደስ ይበላችሁ ይላል። አብይ በክርስቶስ ኢየሱስ በጣም ክፉ ዓለም ተለይቶ እጅግ በጣም እረፍት ወደበዛበት፣ ሰላም ወደበዛበት፣ ደስታ ወደበዛበት ቦታ ነው የሄደው። ዛሬ አብይ በኢየሱስ ክርስቶስ እቅፍ ስር ነው። ያንን እኔ እመኘዋለሁ። ከጌታ ጋር ተጣብቄ የመጨረሻውን ሕይወቴ ከእሱ ጋር ሆኜ የማልፈው እልፈትን ነው የምፈልገው፣ የምመኘው ነው። እግዚአብሔር ያንን እንዲሰጠን ለእናንተ እመኝላችኋለሁ። እስከ መጨረሻ የሚጸና እርሱ ምን ይሆናል ይላል? ይድናል። በክርስቶስ ኢየሱስ ጸንተን ድነን በእግዚአብሔር መንግሥት ውስጥ አብረን እንድንገናኝ ትልቅ ምኞቴ ነው። ስለዚህ በጌታ ደስ ይበላችሁ። ቤተሰቦችም ይህንን ነው የምላችሁ፣ በጌታ ደስ ይበላችሁ። አብይ ዛሬ ከዚህ ዓለም ቢለይ ወደ ጨለማው ዓለም አይደለም የሚሄደው፣ ወደ ሲኦል አይደለም የሚሄደው። በጌታችን በኢየሱስ ክርስቶስ መንግሥት ውስጥ ነው ያለው። እግዚአብሔር አምላክ የተመሰገነ ይሁን። ለቤተሰቡም፣ ለእኛም፣ ለጓደኞቹም፣ ለእናንተም መጽናናቱን ይስጥ። እግዚአብሔር ይባርካችሁ።
Bible school ተማሪዎች በነበርንበት ጊዜ የሆነ construction ነበረና construction ኑ ግቢ ውስጥ የሚሰራው construction ላይ የሚሰራ አንድ ወጣት ልጅ ነበር። ከ18 እስከ 21 ዓመት የሚሆነው ግዙፍ ነው። በጣም የሚያስፈራ ሰውነት ነው ያለው። ከጎጃም አካባቢ ነው የመጣው እና እዛ ግቢ እኛ የምንማርበት Bible school ውስጥ የነበረች አንዲት እህት ስለ ጌታ ትመሰክርለታለች ለዚያ ልጅ። ልጁ ይበሳጭና ሮጦ ትልቅ ሳንጃ ይዞ ይመጣል።
እና ሳንጃውን ይዞ ያሳድዳታል ልጅቷን ግቢ ውስጥ። ድንገት ወንድማችን አብይ ያየውና አንተ ይለዋል። ልጁ ደንግጦ ቆመ። ና አለው። ሮጦ መጣ። ተንበርከክ አለው። ተንበረከከ። ተኛ አለው። ተኛ። ከዛ ሳንጃውን ተቀበለው። ከዛ በኋላ ሳንጃውን እንዲያርጎ ጌታን ትቀበላለህ? አትቀበልም? ከዛ እቀበላለሁ አለ። እስከ ዛሬ ድረስ ክርስቲያን ነው። እና አብይ የወንጌል ሰው ነው። Bible school እያለን አውቀዋለሁ። ከታላቅ አክብሮት ጋር ቀርበው ነበረ፣ ሰማው ነበረ። መርጬ እኔም ጓደኞቼም እዚህ ያሉ እንሰማው ነበረ። በጣም ጥበበኛ ነው፣ ይጫወታል። ቅድም እንደተባለው ግን ቁም ነገር ነው የሚናገረው ሁልጊዜ። ቃሉን በጣም ይወዳል። የእግዚአብሔርን ቃል ለማጥናት ብዙ እድል አግኝቻለሁ። እኔ ግን አሁን እንኳን ያለፉትን ዓመታት አብሬው ስቆይ እግዚአብሔርን ቃል አስፍቶ የሚናገርበት መንገድ ገርመኛል እና ሁልጊዜ አዳምጠው ነበር። እሱ ደግሞ የበለጠ እድለኛ ነው ወደሚወደው እዛ መጽሐፍ እንትኑ ላይ እንደተጻፈው ማለት ነው። ሊሄድ ላየው ጌታ ጋር ልሆን ናፍቅ የሚለው ነገር። ስለዚህ አብያችን ፓስተር አብይ ብፁዕ ነው። እግዚአብሔር ይባርካችሁ።
ሁሉን የምትችል ቸሩ አምላካችን እግዚአብሔር ሆይ፣ ወደ ዘላለማዊ ክብር ከመግባታችን በፊት ከኢየሱስ ክርስቶስ ጋር ሆነን ስቃይንና ሞትን እንድንታገስ ፈቅደሃል። ራሳችንን ለቅዱስ ፈቃድ ያስገዛን በእውነተኛው እምነት እስከ ሕይወታችን መጨረሻ ድረስ ጸንተን እንድንኖርና እንዲሁም በረከት በሞላበት ተስፋ በመተማመን በሙታን ትንሣኤና በሚመጣው ዓለምም ሰላምንና ደስታን ክብርንም እንድናገኝ ሁል ጊዜ ጸጋህን ስጠን። በጌታችን በኢየሱስ ክርስቶስ ስም።
እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም።
ፓስተር አብይ አባተ ከአባታቸው ከአባተ በላቸውና ከእናታቸው ወይዘሮ ሸጡ ተሰማ በሐረር ከተማ ታህሳስ 15 1950 ተወለዱ። ዕድሜያቸው ለትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን በሐረር ሞዴል ትምህርት ቤት ተከታትለው የሁለተኛ ደረጃ ትምህርታቸውን በሐረር መድኃኔዓለም እንዲሁም በአዲስ አበባ ዊንጌት አጠናቀዋል። የከፍተኛ ደረጃ ትምህርታቸውን በአዲስ አበባ ዩኒቨርሲቲ በቋንቋና literature የተከታተሉ ሲሆኑ ከአዲስ አበባ የባይብል ኮሌጅ የነገረ መለኮት ትምህርታቸውን ተከታትለዋል። ጌታ ኢየሱስ ክርስቶስን በማወቅ ካመኑበት ጊዜ አንስቶ በአዲስ አበባ መካነ ኢየሱስ በቆራቢ አባልነት በተለያዩ የአገልግሎት ክፍሎች ወጣቶችን በማስተባበርና በመጽሐፍ ቅዱስ ጥናት እንዲሁም በወጣት ለክርስቶስ አገልግሎት ዘርፍ በመምራትና በማስተባበር በትጋት ሲያገለግሉ ቆይተዋል።
እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም።
በመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ከምስረታው ጊዜ አንስቶ በማስተማር፣ በማማከርና በመጋቢነት እግዚአብሔር በሰጣቸው ጸጋ በትጋት ሲያገለግሉም ነበር። ፓስተር አብይ አባተ ባላቸው የሥነ ጽሑፍ ተሰጥኦ በትርጉምና በጽሑፍ ሥራ ሲያገለግሉ ቆይተዋል። ፓስተር አብይ ተግባቢ፣ ጨዋታ አዋቂ፣ በጎ አሳቢ፣ ዘናጭ፣ የፍቅር ሰውና ያመኑበትን ነገር በግልጽ ፊት ለፊት በፍቅር የሚናገሩ ተወዳጅ ሰው ነበሩ። ፓስተር አብይ ለድሆች የሚራሩ በተለይም ሕፃናትን የሚወዱ ሲሆን ከዚህም የተነሳ ሁለት ልጆችን አባት ሆነው በማስተማርና በማሳደግ ለቁም ነገር አብቅተዋል። ፓስተር አብይ የእግዚአብሔርን ቃል ደጋግመው ከማንበባቸው በተጨማሪ ልዩ ልዩ መጽሐፍትን ከማንበባቸው የተነሳ ጥልቅ መረዳት ያላቸው ሲሆን ነገሮችን በተለያየ angle በመረዳትና በማየት ብዙ ነገሮች ላይ ሚዛናዊ እንዲሆኑ አስችሏቸዋል። ፓስተር አብይ አባተ በየትኛውም በሚያገኟቸው አጋጣሚ የጌታ ኢየሱስ ክርስቶስን አዳኝነት ለሰው ሁሉ በመመስከር የሚተጉ የእግዚአብሔር አገልጋይ ነበሩ። ብዙዎችን በመምከር፣ በመገሰጽ፣ ለበጎ ስራ በማበረታታት፣ በማነሳሳት ብዙ ፍሬ ያፈሩ ናቸው። ፓስተር አብይ ሰኔ 1 2014 ምሽት በተወለዱ በ64 ዓመታቸው ወደሚወዱት ወደ አገለገሉት ጌታ በክብር ሄደዋል። የእርሳቸውን ዜና እረፍት በሰማን ጊዜ ለብዙዎቻችን አስደንጋጭ ቢሆንም ጉዟቸውን ከሚወዱት ጌታ ጋር ተጣብቀው እያገለገሉ በማጠናቀቃቸውና ወደ አባታቸው እቅፍ በመሄዳቸው በዚህ እንጽናናለን። ለመላው ቤተሰብ፣ ለወዳጅና ጓደኞቻቸው በሙሉ እግዚአብሔር አምላክ በቅዱስ መንፈሱ መጽናናትን ይስጥልን። አሜን። ሰኔ 3 2014 ዓ.ም።
ከዚህ ዓለም ክብር ኢየሱስ ይበልጣል፣ ሕይወትን ይሰጣል ብሎ እንደሰበከ ለትንሽ ትልቁ እግዚአብሔር ታረቁ። የዓለምን ፈተና የሥጋውን ምኞት ሁሉን አሸንፎ ሄደ ወደ አምላኩ ወገቡ ሳይላላ ጸጋውን ተደግፎ ሄደ ሄደ ወደ አምላኩ ሄደ ኢየሱስን አምኖ ዓለምን ካደ ሄደ ወደ እቅፉ ሄደ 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 ወደ አምላኩ ሄደ እግዚአብሔርን አምኖ ዓለምን ካደ ሄደ ወደ አምላኩ ሄደ።
እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም።
ምነው ቃሌ በተጻፈ ኖሮ፣ በመጽሐፍም በታተመ። ምነው በብረትና በእርሳስ በተጻፈ ኖሮ፣ በዓለትም ላይ በተቀረጸ። የሚቤዠኝ ሕያው እንደሆነ በመጨረሻም በምድር ላይ እንደሚቆም አውቃለሁ። ቆዳዬ ቢጠፋም ከሥጋዬ ብለይም እግዚአብሔርን አየዋለሁ። ሌላ ሳይሆን እኔው በገዛ ዓይኔ እኔው ራሴ አየዋለሁ። ልቤ በውስጤ ምንኛ በጉጉት ዛለ ይላል። ኢዮብ ይህንን ነገር በሚናገርበት ጊዜ አንዳንድ ሰዎችን ይጋብዛል። የሚናገረውን ነገር ለትውልድ እንዲያስቀምጡለት ይፈልጋል። እንደ አሁኑ ዘመን ቴክኖሎጂ የለም ወይ የምስልና የድምፅ ቀረጻም ስለሌለ የምናገረው ነገር እንዲሁ በቅጠልና ወይም በብራና ቢጻፍ ሊያረጅና ቶሎ ሊበሰብስ በሚችል ነገር ቢጻፍ ለትውልድ ላይቆይ ይችላል ብሎ ስላሰበ አሁን የምናገረውን ቁም ነገር በብረት ወይም በአለት ላይ ቀርጻችሁ አስቀምጡልኝ አለ። ረጅም ጊዜ እንዲቆይ እፈልጋለሁ አለ። ምንድን ነው ይህንን ያለው? በምን ሁኔታ ውስጥስ ሆኖ ነው ይህንን የተናገረው? ኢዮብ ይህንን ሲናገር ትንሽ ከፍ ብለን ቁጥሮቹን በምናይበት ጊዜ ምዕራፍ 19ን ወንድሞቼ ሁሉ ተጸየፉኝ ይላል። እንደገናም ደግሞ አገልጋዮቼን ባለሙያዎቼን ስጠራቸው አልመልስ አሉኝ ይላል። አልመለሱልኝም ይላል። ሚስቴም እንኳን ጠረኔን ተጸየፈች ይላል። ወዳጅ ዘመዶቼ ሁሉ ራቁኝ ይላል ኢዮብ። እዚሁ ምዕራፍ 19 ላይ ይሄንን ይናገራል። ኢዮብ ግን እንዲህ አይነት ሰው አልነበረም። ኢዮብ ጻድቅ ሰው ነበር። እግዚአብሔርን የሚፈራ ሰው ነበር። እጅግም ደግሞ ባለጠጋ ነበረ። ከባለጠግነቱም የተነሳ ለድሆች የሚሟገት፣ ብዙዎች ዕዳ ካለባቸው ከጎናቸው ቆሞ የሚቤዣቸው፣ ዕዳቸውን የሚያስመልስ፣ ኢዮብ በተናገረ ጊዜ ተናጋሪዎች፣ ሽማግሌዎች፣ አስተዋዮች ሁሉ ጸጥ ይሉ ነበር ኢዮብን ለማዳመጥ። እርሱ ወደ ቤት በገባ ጊዜ ሁሉም ሰው ከመቀመጫው ይነሳለት ነበር። ባለሟሎቹ ሁሉ ሳይጠራቸው ይመጡ ነበር ሊታዘዙት። ልጆቹ በዙሪያው ነበሩ። እንዲህ የተከበረና እንደዚህ የተወደደ በእግዚአብሔርም ዘንድ ሞገስ ያለው እጅግ የተከበረ ሰው ነበረ። ነገር ግን ምን እንደሆነ በማያውቀው ሁኔታ ከራስ ጸጉሩ እስከ እግር ጥፍሩ ድረስ በቁስል ተመታ። ሰዎች ሁሉ ራቁት። ወንድሞቼ ራቁኝ አለ። ዘመዶቼ ተውኝ አለ። ሚስቴም ተወችኝ አለ። ባለሟሎቼ በቤቴ ውስጥ ያሉት አገልጋዮች ሁሉ ስጠራቸው እንኳን አይመልሱልኝም። ሁሉ ንቀውኛል፣ ሁሉም ጣሉኝ፣ ሁሉም ተውኝ አለ። ምን ነው የምናገረው ነገር በብረት ላይ በተጻፈልኝ፣ በእርሳስ በተጻፈ ብረት ላይ፣ ምን ነው በአለት ላይ በተቀረጸልኝ አለ። እንዲቀረጽለት የፈለገው፣ ለትውልድ እንዲቀመጥለት የፈለገው፣ ትውልድ ሁሉ እንዲያነብለት የፈለገው እንዲህ መጎሳቆሉንና እንዲህ መታመሙን የከበረው ሰው መዋረዱን ሳይሆን ነገር ግን ይህንን ነበር እንዲቀመጥለት የፈለገው። የሚቤዠኝ ሕያው እንደሆነ በመጨረሻም በምድር ላይ እንደሚቆም አውቃለሁ አለ። ቆዳዬ ቢጠፋም ከስጋዬ ቢለይም እግዚአብሔርን አየዋለሁ፣ ሌላ ሳይሆን እኔው በገዛ ዓይኔ እኔው ራሴ አየዋለሁ። ልቤ በውስጤ ምንኛ በጉጉት ዛለ ይላል። ይህ ነገር ይቀመጥልኝ ይላል። ቆዳዬ ቢጠፋም እንደዚህ ቢሆንም ብታመምም በቁስል ብመታም ብርቱ የነበርኩት ደካማ ብሆንም የከበርኩ የነበርኩ የተከበርኩ የነበርኩት ሰው ብዋረድም በዙሪያዬ ባሉት ሰዎች ሁሉ ብዋረድም ለጓደኞቼ ለወዳጆቼ ጥያቄ ቢሆንም እኔም በእኔ ላይ ለሆነው ነገር ጥያቄ ቢፈጥርልኝ አንድ ቀን ግን አውቃለሁ የሚቤዠኝ ሕያው ነው። አንድ ቀን ቆሞ ስለ እኔ ይሟገታል አለ። ይህ የሚቤዠው ደግሞ መሲሁ እንደሆነ ብዙዎቹ ይናገራሉ። መሲሁ ደግሞ ቆሞ የሚቤዠው በፊቱ ቆሞ እሱን ለመቤዠት እኔ ያለው የሚለው በእግዚአብሔር ፊት ነው። የሚገርመው እግዚአብሔርን ነው እንደ ክስ የሚያቀርበው። ኢዮብ ስላልገባው ለምንድን ነው እንደዚህ የሆንኩት? ለምንድን ነው እንደዚህ ያደረከኝ? ይህ ሁሉ መከራ በእኔ ላይ ለምን ደረሰ? ለምንድን ነው ዓላማ ያደረከኝ? ለምንድን ነው target አድርገህ እኔን፣ ልጆቼን፣ ንብረቴን፣ እኔን እንደዚህ ያደረከኝ ብሎ እግዚአብሔርን ይሟገታል። ወዳጅ ጓደኞቹ ደግሞ ምናልባት ኃጢአት ሰርተህ ይሆናል እንደዚህ የሆንከው ይሉታል። አላወቅም እንጂ ይሉታል። እኔ ኃጢአት አልሰራውም ብሎ ያስረዳቸዋል። አይ አንተ ሳትሰራ ሳታውቀው ልጆች በድለው ሊሆን ይችላል፣ ስለዚህ በዚህ ምክንያት ነው ይሉታል። አሁንም ያስረዳል። ልጆቼ አልበደሉም፣ ለልጆቼ መስዋዕት አቅርቤ ስለ ልጆቼ እግዚአብሔርን ለምኛለሁ፣ ይህን አላደረግኩም ይላል። ምናልባት ደግሞ የባለሟሎችን ወይም የጭሰኞችንና የአገልጋዮችን ደሞዝ ከልክል ይሆናል እንደዚህ ሆንከው ይሉታል። እንደዚህ አላደረግኩም፣ እኔ እንደዚህ አይነት ሰው አይደለሁም ብሎ ያስረዳል፣ ይሟገታል። እግዚአብሔር ለምን እንደዚህ ያደረገኝ ብሎ ጥያቄ ነበረው። ነገር ግን አለ ይጻፍልኝ አለ፣ በብረት ላይ ይቀረጽልኝ አለ፣ በድንጋይ ላይ በአለቱ ላይ ተቀርጾ ይቀመጥልኝ፣ ለትውልድ ይተላለፍልኝ። የሚቤዠኝ ሕያው ነው፣ ስለ እኔ ቆመው ምን ያደርጋል? ይሟገታል አለ። አንድ ቀን አለ ከዚህ ከስጋዬ ከተለየው በኋላ ሌላ ሰው ሳይሆን እኔው ራሴ በዓይኔ ፊት ለፊት አየዋለሁ አለ። ይህ ሰውነቴ ቢጠፋም አለ ነገር ግን የማይጠፋ የማይሞት የማይበሰብስ ለብሼ እንደምቆም አውቃለሁ አለ። እንደዚህ የሚቤዠኝ አለ አለ። ይህ ቁርበቴ ከጠፋ በኋላ የማይጠፋ የማይበሰብስ የዘላለም ቤት ለዘላለም የሚኖር የማይታመም የማይሞት ነፍስ ለብሼ እቆማለሁ አለ። የሚቤዠኝ ሆነ ነው። ይህንን እያሰብኩ ልቤ በምን ዝሏል አለ? በጉጉት ዝሏል አለ። እግዚአብሔር የተመሰገነ ይሁን። የአማኞች የቅዱሳን ሕይወት እንደዚህ ነው። በምንም አይነት ሁኔታ ውስጥ ብንሆን ከጌታ ጋር ከሆንን፣ የሚቤዠን እንዳለ ካወቅን፣ የሚቤዠን ስለኛ ቤዛ የሆነውን ነገር በመስቀል ላይ ዋጋ እንደከፈለልን ካመንን፣ ስለ ኃጢአታችን እንደሞተልን ካመንን፣ እንደተቀበረ ሞትንም ድል አድርጎ እንደተነሳ በሕያዋንና በሙታን ላይ ደግሞ ሊፈርድ ተመልሶ እንደሚመጣ ካመንን ሞተን ብንሞት እንኳን በሕይወት እንኖራለን። ከጌታ ጋር ለዘላለም ሕይወትን እንደገና ሀ ብለን እንጀምራለን። አዲስ ኑሮ፣ አዲስ ሕይወት እንጀምራለን። በምድር ላይ ያለው ኑሮ ተመቸንም አልተመቸንም በጌታ ከሆንን ከጌታ ጋር እንደገና አዲስ ሆነን በአዲስ ሕይወት መኖር እንጀምራለን። ለቅዱሳን እንዲህ አይነት ተስፋ አላቸው። ዛሬ እዚህ ለተሰበሰባችሁ ወገኖቼ አንድ መልእክት አለኝ፣ አንድ የምስራች አለኝ። ይህንን ጌታ ታውቁታላችሁ? የሚቤዣችሁን ጌታ ታውቁታላችሁ? ስለ እናንተ ኃጢአት በመስቀል ላይ የውርደትን ሞት የሞተላችሁን ጌታ ታውቁታላችሁ? እሱን ካወቃችሁት፣ እሱን ጌታችሁና መድኃኒታችሁ አድርጋችሁ በሕይወታችሁ ላይ ከሾማችሁት ብትሞቱ እንኳን ነገር ግን ለዘላለም ከእርሱ ጋር ትኖራላችሁ። ከሞት በኋላ ሕይወት አለ። የምትመጣ መንግስት አለች። ከእርሱ ጋር ለዘላለም ከክርስቶስ ጋር እንኖራለን። ማን ነው መኖር የሚችል? በልጁ በኢየሱስ ክርስቶስ ያመነ ነው። እግዚአብሔር አምላክ ማስተዋልን ይስጠን። ሁላችንም እንጸልይ። ከፓስተር ሄኖክ ጋር አብረን እንጸልያለን።
እግዚአብሔር ቅዱስ አባት ሆይ ስለ ቅዱስ ቃል እናመሰግናለን። በጌታ በኢየሱስ ክርስቶስ ስም በዚህ በመጣልን ቃል ለቤተሰብ፣ ለወዳጅ ዘመድ፣ ለጓደኛ እዚህ ለተገኙት ሁሉ የልብ መጽናናትና እግዚአብሔር አምላክ እረፍት እንዲሆን እንጸልያለን። በኢየሱስ ክርስቶስ በኩል በማመን የሚገኘውን የዘላለም ሕይወት በማመን እግዚአብሔር አምላክ ሆይ ከሞትና ከኃጢአት ማምለጥ እንዲሆንላቸው እጸልያለሁ በጌታ በኢየሱስ ክርስቶስ ስም። ይህንን የግብዓተ መሬት ስነ ስርዓት የምታስፈጽመው የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ስትሆን ስነ ስርዓቱን የምመራው እኔ ፓስተር ሄኖክ ነኝ። የተወደደው ወንድማችን ፓስተር አብይ አባተ በተወለዱ በ64 ዓመታቸው ዛሬ ሰኔ 3 2014 ዓመተ ምህረት ወደሚወዱት ጌታ ሄደዋል። የእግዚአብሔር ቃል በጌታ በኢየሱስ ክርስቶስ በማመን ከዚህ ዓለም በሞት የተለዩት ስጋቸው ወደ አፈር ቢመለስም ነፍሳቸው ግን በጌታ ለዘላለም እንደምታርፍ ያስተምራል። በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለውና። ይህ ዛሬ ወደ አፈር የሚመለሰው በትንሣኤ ቀን የማይበሰብሰውን ለብሶ ይነሳል። ይህ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ለብሶ በትንሣኤ ቀን እስኪነሳ ድረስ አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ። የተወደድከው ወንድማችን ፓስተር አብይ አባተ ዛሬ በአካል ከኛ ብትለይም ሞትህ ግን የጻድቅ ሞት በመሆኑና በጌታ ሆነ ከዚህ ዓለም ድካም በማረፍና ወደ አባትህ በመሰብሰብ በዚህ ተስፋ እንጽናናለን። እኔ ፓስተር ሄኖክ ገለታ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን አመራርን፣ ጠቅላላ የራእይ ተካፋዮችና አባላትን በመወከል፣ መላው ቤተሰብንና ወዳጅ ዘመድን በመወከል፣ እንዲሁም ዛሬ በዚህ የግብዓተ መሬት የተገኙትን ሁሉ በመወከል እሰናበታለሁ። በትንሣኤ ቀን የሚበሰብሰው የማይበሰብሰውን ለብሶ እስኪነሳ በሰላም ረፍ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።
እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ